السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? አላችሁ ወይ? እናማ ዛሬ ማለት ነው የሆነ ነገር አይቼ ይዤላችሁ መጥቻለሁኝ። እሱም ምንድን ነው? ብዙዎቻችን ማለት ነው፣ ብዙዎቻችሁ ማለት ነው፣ ቆይ ማን ነው ኢትዮጵያ ውስጥ የሚያምር ቦታ የለም ያላችሁ ማን ነው? ኢትዮጵያ ውስጥ ደግሞ አረንጓዴ ቦታ የለም ያላችሁ ማን ነው? የሆነ ቪዲዮ ሲንሸራሸር አይቼ ነው። ግማሾቻቸው ቻይና ሀገር ነው ይላሉ፣ ግማሾቻቸው ደግሞ ምንድን ላይማኒያ ነው ምናምን ብቻ እኛ ሀገር እንዳልሆነ ብዙዎቻችሁ በ comment ምናምን እየጻፋችሁ ያንን ቪዲዮ ከቦታ ወደ ቦታ ሲንሸራሸር አይቼ ነው። እና ያ ቪዲዮ ደግሞ ኢትዮጵያ ውስጥ ነው። ማረጃውም ደግሞ አለ ማለት ነው። እንድታምኑ የት አካባቢ እንደሆነ፣ ኢትዮጵያ ውስጥ ነው ወይስ አይደለም የሚለውም ከነ ማረጃ ማስረጃ ማረጃው ይዤላችሁ መጥቻለሁኝ። መጀመሪያ ቪዲዮውን እዩት፣ እንግዲህ እዩትና ትፈርዳላችሁ እናንተ ኢትዮጵያ ውስጥ ነው ወይስ አይደለም። ብዙዎቹ ኢትዮጵያ ውስጥ አይደለም እያሉ ነው፣ ግን ኢትዮጵያ ውስጥ ነው። በማረጃ ደግሞ እስቲ እናንተ ደግሞ እዩት። አሁን እስቲ ቪዲዮውን አይተን እንመለሳለን።
ሰርገኛ መጣ። ውሮ ሸባዬ፣ ውሮ ሸባዬ፣ ልጁ ሲገባ አይንዬ በቃ ተወሰደች። ነሽ።
ቆመች ይኔ ተፍቅሩ የተሻነጀች እየው ግደና እጀና በዛፉ ማፊያና ስየች የጀት ሸዋሊ ቢብሮ።
ጋሼ ታስታውሳለህ? ያኔ እንትን የመስቀል በሬ ይሄ ልጅ እኮ ነው ካልገዛው ብሎ የተገዛው። በዚህ ምክንያት ተኝቶ ነበር እኮ በአንተ ምክንያት ጋሼ።
እና ቪዲዮን እንዳያችሁት ነው። አሁንስ ኢትዮጵያ ውስጥ ነው ወይስ አይደለም? ኢትዮጵያ ውስጥ ነው። የምር በጣም የሚያማምሩ ቦታዎች አሉ። ሌላ ሀገር ብቻ አይደለም ያሉት። ኢትዮጵያ ውስጥ እኮ እኛ የለም ይመስለናል እንጂ ብዙ ብዙ የሚያማምሩ ወደ ገጠራማ ቦታ ወደ አርባ ምንጭ ብትሄዱ አሁን ሁሉም ቦታ ማለት ነው በየቦታው የሚያማምሩ ቦታዎች አሉ። አሁን ይህን ቪዲዮ ማለት ነው ብዙዎቹ social media ላይ ሲያንሸራሽሩት ይህ አይደለም፣ በብዛት ደግሞ ይህ ቻይና ሀገር ነው እያሉ ነው። ቻይና አይደለም ሀገራችን ነው። እንደዚህ ውብ ናት ማለት ነው። በጣም ነው የሚያምረው። አይታችሁታል እንግዲህ ብዙዎቹ፣ ምክንያቱም ስላየሁኝ ነው social media ላይ ይህ ኢትዮጵያ ውስጥ አይደለም፣ ኢትዮጵያ ውስጥ አይደለም፣ ኢትዮጵያ ውስጥ አይደለም እያሉ ነበረ። አሁን እንግዲህ ማመን አለባችሁ ማለት ነው። ሌላው ምንድን ነው፣ ብዙዎቻችሁ ማለት ነው የሆነ ነገርን ሳናጣራና ሳንሰማ ሳናዳምጥ የሰውን ጆሮ ባናጠፋ ጥሩ ነው። ምክንያቱም ባለፈው ብዙ ልጆች ማለት ነው social media ላይ ዩቲዩብን ያስተዋውቁልኝ ብላቸው ብዙ ብር ጠየቁኝ፣ ብዙ ብር ተጠየቅኩኝ ማለቴ እንዲያስተዋውቁላቸው famous YouTuber ኦችን ማለት ነው ብዙ ብር ጠየቁኝ፣ ብዙ ብር ክፈይ አሉኝ ብላችሁ የምታወሩ ብዙ ልጆች አላችሁ። ያ ነገር ማለት ያው እኔ በቻልኩት አቅም አጣርቻለሁኝ።
ባፋቸውም ሰምቻለሁኝ። እንደዚህ አይነት ነገር የለም፣ አይሰራምም፣ አይደረግምም ማለት ነው። እና ሰላም እያለቻቸው ነው ጓደኛዬ። እና እንደዚህ ብላችሁ የሰውን ጆሮ የምታጠፉ ሰዎች፣ የሚያስተዋውቁት ሰዎች ብር አይቀበሉም። አንድ ሁለተኛ ደግሞ በራሳቸው አንደበት ነው ያረጋገጥኩትኝ። እንደዚህ አይነት ነገር አይሰራምም፣ አሁንም አይሰራም፣ ወደፊትም አይሰራም እያሉ ነው። እና ብዙዎቻችሁ አሁን ዩቲዩቤን ላስተዋውቅ ስል ብዙ ብር ተጠየቅኩኝ፣ ዩቲዩቤን አስተዋውቁልኝ ስላቸው ብዙ ብር ጠየቁኝ፣ ብዙ ሺ ያሉኝ፣ እንደዚህ አሉኝ የምትሉ ልጆች አላችሁ። ግን ደግሞ ከፍያለሁ ያለ ሰው ደግሞ የለም። ከፍያለሁ ተቀብለውኛል ያለ ሰው ደግሞ የለም ማለት ነው። ካለ ደግሞ አውጥታችሁ መናገር ነው። ምክንያቱም እንደዚህ አይነት ነገር የሚከፍለው ዩቲዩብ ነው፣ የዩቲዩብ company ነው። ያ ሰው አይደለም የሚከፍለን ወይም የሚከፍላችሁ። ግን ደግሞ ምናልባት በቅንነት ጠይቃችሁ ምናልባት አልተመለሰላችሁ ሊሆን ይችላል እንጂ ብር የሚከፈል ነገር የለም። እኔ ከአንደበታቸው ነው እየሰማሁትኝ ማለት ነው። ብር ደግሞ የተቀበሏችሁ ሰዎች ካላችሁ አውጡት። እከሌ ብር ተቀብሎኛል፣ ዩቲዩቤን አስተዋውቅልኝ ብዬው ብሬን ተቀብሎኛል፣ ወስዷል፣ በዚህ በዚህ account ሰጥቼዋለሁ፣ ተቀብሎኛል ምትሉ ደግሞ ካላችሁ አምጡ። እስከዛሬ ግን ሰጥቻለሁ፣ ለእከሌ ሰጠሁት፣ ሰጥቼው አስተዋወቀልኝ፣ ሰጥቼው ወሰደ፣ ሰጥቼው አስገባውለት ብላችሁ በማስረጃ እስከዛሬ አላየንም። ግን ደግሞ ተጠየቅኩኝ የሚባለው ሰው ደግሞ በጣም ብዙ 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 ናቸው ማለት ነው። እና እንደዚህ አይነት ነገር የለም ተብሏል። እናንተም ማስረጃ ሳይኖራችሁ የሰውን ጆሮ አታጥፉ፣ ጥሩ አይደለም እላችኋለሁ እህት ወንድሞቼ። ሌላው ደግሞ ሰሞኑን ደግሞ የሆነ ቪዲዮ እያየን ነው፣ ሁላችሁም እያያችሁት ነበር። እንግዲህ አንድ እህታችን ከጅዳ ማለት ነው፣ ከሳዑዲ አረቢያ ከጅዳ ሶስት ልጆችን ጥሎባት የ4 ወር ደግሞ እርጉዝ ናት። እና ብዙ social media ላይ ግማሾቹ mood እየያዟችሁ ነው፣ ግማሾቹ ደግሞ duet አርገዋት በጣም የሚበልጠው የሚገርመው ነገር እየቀለደባት ነው በልጅቷ። ልጅቷ ግን ሶስት ልጆችን ጥሎብኝ እንደገና የ4 ወር እርጉዝ ነኝ እርዱኝ እያለች ነው። Social media ላይ እያለቀሰች ነው። እንደውም በጣም ነው የምታሳዝነው። በማይቀለድ ነገር ደግሞ አትቀልዱ። የሆነ ነገር ሲመጣ አታምጣው ነው የሚባለው። ምክርና ቡጢ ለሰጪው ቀላል ነው ይባላል። ለእናንተ የምታላግጡ ወይም ደግሞ የየራሳችሁን አስተያየት የምትሰጡ ሰዎች ለእናንተ ቀላል ሊሆን ይችላል። ግን ደግሞ የደረሰበት ሰው ደግሞ በጣም ከባድ ነው። የሆነ ነገር አንድ ሰው ሲደርስበት ነው እንጂ የሚያውቀው ካልደረሰበት አያውቀውም። እና አታላግጡ። እንደዚህ ወጥተው በሚናገሩ ልጆች ላይ mood አትያዙባቸው። ያቺ ልጅ አሁን ብዙዎቹ ለምን አገባሽ፣ ለስራ መተሽ ነው፣ እንደዚህ ነው፣ በቃ አታምጣው ነው የሚባለው። ምክንያቱም እናንተም ሴቶች ናችሁ። ነገ ምን እንደሚደርስብን አናቅም። ሁላችንም በሰው ሀገር ነው ያለነው። ዛሬ ጤነኛ ሆነን ነገ ጤነኛ ላንሆን እንችላለን። ዛሬ ምንም ባይደርስብን ነገ የሆነ ነገር ሊደርስብን ይችላል ማለት ነው። እና የሰው ልጅ ነንና ምን እንደሚደርስብን የሆነ ነገርም ሲመጣ ነግሮን አይመጣም። የሰው ልጅ እስከሆነ ድረስ ደግሞ ብዙ ፈተናዎች ሊገጥሙን ይችላሉ። ያቺ ልጅ አሁን እንግዲህ ሶስት ልጅ ይዛ ልጆቿ አይን አይኗን እያዩት አስባችሁታል። እንደገና የ4 ወር እርጉዝ ነኝ እርዱኝ፣ ባሌ ጥሎኝ ሄዶ ሌላ አገባ እያለች ነው። መርዳት የምትችሉ ደግሞ መርዳት ነው። የማትችሉ ደግሞ ዱአ ማድረግ ነው። እንደገና ደግሞ share ማድረግ ለሚመለከተው ምናልባት አንድ ሰው እንኳን ሊረዳት ይችላል። ያቺ ልጅ እሷ ያለችበትን እሷ ናት የምታውቀው። ብዙዎቻችሁ ደግሞ ውሸቷን ነው፣ የሌላ ሰው ልጅ ይዛ ነው የምትወጣው። ሰው እንዴት የሌላ ሰው ልጅ ይዞ social media ላይ ወጥቶ እንደዚህ እንደዚህ ደርሶብኛል እርዱኝ ብሎ ይናገራል? ስታስቡት ጤነኛ ያኔ እሷ ችግር ባይደርስባት እንደዚህ ወጥታ መናገር ፈልጋ ይመስላችኋል? ሶስት ልጆቿን ይዛ በዛ ላይ አስቡት። በስደት ላይ ደግሞ እንኳን ሶስት አንድ ራሱ ከባድ ነው እና በማይቀለድ ነገር አትቀልዱ፣ ጥሩ አይደለም። ነገ ምን እንደሚገጥመን አናቅም። ዱዓ ማድረግ ነው። እንደዚህ አይነት ሰዎችን share share ደግሞ አድርጉ ከቻላችሁ፣ የሚረዳቸው ሰው ካለ እንጂ እንደዚህ ናት እንደዚህ ነው ምናምን። በጣም የእውነት በጣም ነው የምታሳዝነው ልጅቷ። ሁላችሁም አይታችኋታል ማለት ነው። እና እህት ወንድሞቼ፣ የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ ቻው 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 በያቸው። ቻው ብለናችኋል እንግዲህ።